እንዳለበት እናምናለን። እግዚአብሔር ሕዝቡ ይበዙ ዘንድ አዳምና ሔዋንን ፈጥሯቸዋልና የሚል ቃል ገብቶበታል። ይሄ ምንድነው ብያችኋለሁ? አሁን የተነበበው ምንድነው አልኳችሁ? የማን መግለጫ? የምን መግለጫ? የሐዋርያት የሃይማኖት መግለጫ ነው። ሐዋርያት ሃይማኖታችን እንዲህ ነው ብለው ወሰኑ። የሐዋርያት ቤተ ክርስቲያን የሆነች ቤተ ክርስቲያን ያን የሐዋርያትን መግለጫ ይዛ ነው የምትሄደው። ስለዚህ ዛሬ የሚጸለየው ወይም የሚቀደሰው የሐዋርያት ቅዳሴ የሚባለው ቅዳሴ ስለሚቀደስ ይህ የሐዋርያት መግለጫ የሃይማኖት መግለጫ ተነቧል። እና ሐዋርያት ምን አሉ? በሃይማኖት መግለጫቸው እኛስ ጋብቻ ክቡር እንደሆነ እናምናለን፣ እግዚአብሔር ሕዝቡ ይበዙ ዘንድ አዳምና ሔዋንን ፈጥሯቸዋልና ብለው መግለጫ ሰጡ። ይሄ ለምን አስፈለገ? እስኪ ይሄ ለምን እንዳስፈለገ የሚነግረኝ ክርስቲያን። አሁን የሃይማኖት መግለጫ ነው። በሃይማኖት መግለጫ ላይ ስለ ጋብቻ ማውራት ምን አስፈለጋቸው አባቶቻችን? ዛሬ ስለ ጋብቻ ስለሆነ ለምን አስፈለጋቸው? ለምንድን ነው አባቶቻችን ሐዋርያት ሃይማኖት መግለጫ ላይ በአብ እናምናለን፣ በወልድ እናምናለን፣ በመንፈስ ቅዱስ እናምናለን፣ በጥምቀት እናምናለን፣ በትንሣኤ እናምናለን፣ በዘላለም ሕይወት እናምናለን፣ ነፍስ ሕያው እንደሆነች እናምናለን፣ በቁርባን እናምናለን እያሉ ስለምናምነው ነገር ነው ብዙ ጊዜ የሚጻፉበት። እዚህ ላይ ስለ ጋብቻ መጽሐፍ ለምን አስፈለጋቸው? ጌታ ስለቀደሰው። እሺ ሀናዬ እንደገና አዳምና ሔዋን የፈጠራቸው ሰው እንዲበዙ ነው አሉና አሉ። ይኸውላችሁ ሃይማኖት ማወቅ እዚህ ላይ የሚያስፈልገው። ጋብቻ ርኩስ ነው የሚሉ ክርስቲያኖች ነን የሚሉ ክርስቲያኖች ነን ብለው ጋብቻ ርኩስ ነው፣ መጋባት ርኩስ ነው፣ መባዛትም መውለድ መዋለድም ርኩስ ነው ብለው የሚያስተምሩ መናፍቃን ተነስተው ነበር በቤተ ክርስቲያን። በጣም አስቸጋሪ ነው። ቤተ ክርስቲያን ያለፈችው መከራ መከራ እንዳይመስላችሁ እና ገና በሐዋርያት ዘመን ራስ በሐዋርያት ዘመን ጋብቻ አያስፈልግም፣ ጋብቻ ቅዱስ አይደለም፣ መውለድ መዋለድም አያስፈልግም የሚሉ ልክ አሁን ዛሬ አንዳንድ ስራ ፈቶች ሰዎች፣ ያልተባረኩ ሰዎች፣ ያልገባቸው ሰዎች እንደሚሉት ይህንን አቋም ይዘው የሚንቀሳቀሱ ደግሞ ክርስቲያኖች ነን የሚሉ ሰዎች ነበሩ። ስለዚህ እነዚህ ሰዎች ትምህርታቸው ቋሚ እንዳይሆንና ወደፊት ግራ እንዳያጋቡ በሐዋርያት ዘመን ራሳቸው ቅዱሳን ሐዋርያት ምን አሉ? ጋብቻ ንጹሕ እንደሆነ፣ ቅዱስ እንደሆነ፣ ክቡር እንደሆነ እኛ እናምናለን አሉ። እኛ ሐዋርያት እናምናለን፣ ጌታም ጋብቻን ባርኳል አሉና እንዲያውም የጌታን በቃና ዘገሊላ መባረኩን ብቻ ሳይሆን ያስተማሩ እነሱ ምንድን ነው? እንዲያው በጥንተ ተፈጥሮ እግዚአብሔር አዳምና ሔዋንን ፈጥሯቸዋልና አሉ። ለምን? አዳምን ወንድ ሔዋንን ሴት አድርጎ ፈጥሯቸዋልና። ለምን? ለምን? ህዝቡ እንዲበዙ፣ ህዝቡ እንዲበዙ። የወንድና የሴት መፈጠር፣ ወንድና ሴት ሆኖ መፈጠር የዚህ ነው። ህዝቡ እንዲበዙ። ለምን? ምድርን እንድንሞላት እግዚአብሔር ፈቅዷል፣ አዟል። ስለዚህ ይህን የእግዚአብሔርን ፈቃድ የምንፈጽመው በጋብቻ ነው። ይህን የእግዚአብሔርን ትእዛዝ የምናስተካክለው በጋብቻ ነውና ምን አሉ? እግዚአብሔር ህዝቡ እንዲበዙ አዳምና ሔዋን ፈጥሯልና። ስለዚህ ጋብቻ ርኩስ ነው የምትሉ መናፍቃን አቁሙልን። መባዛት ርኩስ ነው የምትሉ መናፍቃን አቁሙ። የእኛ የሐዋርያት ታሪካችን ጋብቻ ንጹሕ እንደሆነ ነው የምናምነው። እግዚአብሔርም በጥንተ ተፈጥሮ አዳምና ሔዋን የፈጠረ ለዚህ ነው አሉ። ቤተ ክርስቲያን እናት ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ጋብቻ ስለ ሶስት መሰረታዊ ነገሮች እንደሚደረግ ታስተምራለች። ሶስት መሰረታዊ ነገሮች አሉ በጋብቻ ዙሪያ በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን። ምንድን ምንድን ናቸው? እስቲ ወንዶቹ አንደኛውን። ጋብቻ ስለ ሶስት መሰረታዊ ነገሮች ይደረጋል። እነዚህ ሶስት መሰረታዊ ነገሮች ምንድን? እስኪ በወንዶቹ አንድ አንሱ፣ በሴቶቹ አንድ፣ መጨረሻዋን ግን ለሙሽሮቹ እሰጣለሁ። ስለምን?
አቤት፣ ከዝሙት ለመጠበቅ፣ ከዝሙት ለመጠበቅ፣ ከዝሙት ለመጠበቅ ነው አንደኛው። ቅዱስ ጳውሎስ ምን ይላል? ስለ ጻፋችሁልኝ ነገር ሰው ከሴት ጋር ባይገናኝ መልካም ነበረ። ነገር ግን እያንዳንዱ በምኞት ከመቃጠል ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዷ ለራሷ ባል ይኑራት። ስለምን? በምኞት ከመቃጠል ማለት ሌላ ችግር ላይ ከመውደቅ እያንዳንዱ የራሱ ሚስት፣ እያንዳንዷ የራሷ ባል ይኑራት፣ ከዝሙት ለመጠበቅ ወይም ደግሞ በምኞት ከመቃጠል ለመጠበቅ። አንድ ሴቶች፣ ሁለተኛ ሴቶች፣ ሁለተኛ፣ አቤት፣ አይሰማኝም። ለመባዛት። እግዚአብሔር አሁን ያልኩት እኮ ነው። እግዚአብሔር ብዙ ወተባዝሁ ወምልእዋ ለምድር አለ እግዚአብሔር። ብዙ የብዙ ብዙ ሁኑ ምድርን ሙሏት አለ እግዚአብሔር። ዛሬ ሰዎች ምድር ሞልታለች ይላሉ። ምድር ሞልታለች አልሞላችም? ሞልታለች አልሞላችም? እንዲያው በእግዚአብሔር ካናዳን እስኪ በአውሮፕላን ተጓዛችሁ እዩዋት። ብዙ ሰዎች እንዲህ ይሉናል፣ ካናዳን በአውሮፕላን ስትሄዱ ግራ ይገባቸዋል። ይሄ ሀገር ምንድን ነው? ሰው አለበት ወይስ ዝም ብሎ እንዲሁ ለእሳትና ለጫካ ብቻ የተፈጠረ ሀገር ነው ይመስላችኋል? አይደለም፣ ግና ነው። ሁለተኛው ለመባዛት ነው። ለመባዛት ነው። ለምን? እግዚአብሔር ብዙ ተባዙ ምድርን ሙሏት ብሏልና ምድርን ልንሞላ ልንበዛ የሚገባው በጋብቻ ነው። ከዚያ ውጭ የሚሆነው ልደት በቤተ ክርስቲያን፣ በሃይማኖት፣ በፈቃደ እግዚአብሔር ሕጋዊ አይደለም። ስለዚህ ጋብቻ ለመባዛት ሁለተኛው ነጥብ ቤተ ክርስቲያን ጋብቻ የምታደርገው ለመባዛት ነውና እባካችሁ በኋላ እንዳይቆጫችሁ በትዳር ያላችሁ መውለድ የምትችሉ ሰዎች ልጅ መውለድ ይበቃል ብላችሁ ልጅ አትቆጥቡ። በእግዚአብሔር ቤት፣ በእግዚአብሔር መቅደስ፣ በእግዚአብሔር ፊት ነው የምነግራችሁ። አንድ ልጅ ሁለት ልጅ ይበቃናል ብላችሁ አታቁሙ። በእርግጠኛነት በኋላ ይቆጫችኋል። በእርግጠኛነት ነው የምነግራችሁ። በእርግጠኛ ካለፈ በኋላ ይቆጫችኋል። ስለዚህ እግዚአብሔር ይስጣችሁ፣ የተጋባችሁበትን ዓላማ አትርሱት። ሁለተኛው ለመባዛት ነው። ሶስተኛ ሙሽሮች ነው። እሺ፣ ሶስተኛ ሙሽሮች ልጠቁማችሁ መልሱን። እግዚአብሔር አለ፣ እግዚአብሔር አዳም ብቻውን ነበረ። በኋላ አዳምን ብቻውን ሲያየው እግዚአብሔር ምን አለ? ሁሉም ጓደኛ ጓደኛ እያለው አዳም ብቸኛ ሆኖ ሲያየው እግዚአብሔር ምን አለ? ምን አሰበ? ለሰው ለአዳም ምን አለ? ምን እንፍጠርለት? ሴት አይደለም። እሺ፣ ሴት ናት። ሴት ያላት አዳም ነው። ረዳት እንፍጠርለት ነው። ረዳት እንፍጠርለት ነው። ሶስተኛው መረዳዳት ነው። መጀመሪያው ከዝሙት ለመጠበቅ ነው። ሁለተኛው ለመባዛት ነው። ሶስተኛው መሰረታዊ ነገር ለመረዳዳት ነው። ይህን አትርሱ። ለመረዳዳት ነው። ስለዚህ ይሄ ዓላማ የቤተ ክርስቲያን ዓላማ የእግዚአብሔር ዓላማ እንድንረዳዳ ነው። ሚስት ባሏን እንድትረዳ፣ ባል ሚስቱን እንዲረዳ በሆነው ነገር ሁሉ በምንም ተአምር ከጋብቻ በኋላ በምንም ተአምር ባል የሚስቱ ሎሌ ነው፣ አሽከር ነው፣ ታዛዥ ነው። አባቷ እንደ አባቷ ይገዛታል፣ እንደ ወንድሟ ይጠብቃታል፣ እንደ ባሏ የሚገባትን ያደርግላታል፣ እንደ ልጇ ደግሞ ሊታዘዛት ይገባል። ምናልባት ሌሎች ሰራተኞች እንኳን ቢቀጥርላት የመጀመሪያ አገልጋዩዋ ግን መሆን ያለበት ባሏ ሚስቱን ማገልገል አለበት። ክርስቶስ ለቤተ ክርስቲያን እንደሞተላት ባል ለሚስቱ እስከ ሞት ድረስ ሊታዘዛት ይገባል። እንዲሁም ሚስቶች ያገባችሁም አሁን እየተጋባችሁ ያላችሁም ወደፊት ለመጋባት የምታስቡ ይህን አውቃችሁበት ግቡ ባካችሁ። ባል ሚስት ለባሏ ታዛዥ ናት። ቤተ ክርስቲያን እንዲያውም ሴቶች ምን ትላለች? እታዘዘዋለሁ ብለሽ በቤተ ክርስቲያን ፊት በመድረኩ ላይ እጅሽን በወንጌሉ አድርገሽ ቃል ግቢ ትላለች።
ከዚያ በኋላ ቤተክርስቲያን ይህን ካደረገች በኋላ ሚስት ለባሏ መታዘዝ አለባት። ሚስት ባሏን እንደ አባቷ ማክበር አለባት። እንደ ወንድሟ መውደድ መንከባከብ አለባት። እንደ ባሏ ደግሞ የሚገባውን ነገር ሁሉ የኔ የሆነ ሁሉ ያንተ ነው፣ ያንተ የሆነ ሁሉ የኔ ነው ብላ የእሷ የሆነው ሁሉ ልትከለክለው አይገባም። እንዲሁም ከጋብቻ በኋላ ሚስት በገዛ ሰውነቷ ማዘዝ አትችልም ነው የተባለው። ቅዱስ ጳውሎስ ሰምታችሁ እንደሆነ የሚያዝ የሚችለው ባሏ ነው። ባሏ ነው፣ በእሷ ሰው ነው። ባልም ከጋብቻ በኋላ በገዛ ሰውነቱ ዘወር በይ ሊል አይችልም። የምታዝ ሚስቱ ናት። ይሄ የቤተክርስቲያን ትምህርት ነው። ስለ ሶስት ነገሮች ጋብቻ ይደረጋል። አንድ ወንዶች አንድ ስለ ሶስት ነገሮች ጋብቻ ይደረጋል። አንደኛ ስለምን? ለምን? ለመባዛት። ሁለተኛ ለዝሙት፣ ከዝሙት ለመጠበቅ። ሶስተኛ ለመረዳዳት። እግዚአብሔር አምላካችን የገባነውን ቃል ለመጠበቅ እንዲያበቃን ቅዱስ ፈቃዱ ይርዳን። ሙሽሮች እግዚአብሔር ባርካችሁ። ወደ